የጡት ካንሰር በዓለማችን ካሉ የካንሰር አይነቶች መካከል በሞት ምጣኔ አምስተኛ ደረጃ ላይ የሚገኝ ነው። በሀገራችን ኢትዮጵያ በየዓመቱ ከሚከሰቱ የካንሰር አይነቶች መካከል የጡት ካንሰር 33% ድርሻ ያለውና በበሽታው የመያዝና የሞት መጠንም ከጊዜ ወደ ጊዜ እየጨመረ ያለ አሳሳቢ በሽታ ነው።
የጡት ካንሰር በአጠቃላይ እዚህ ሕክምና ከማቸው ካንሰሮች ካንሰር የምንላቸው አሉ። አንድ ሶስተኛ ያክሉ 35 አካባቢ percent ከምናየው አንድ ሶስተኛ ያክል ካንሰር ነው። ከዛ ውስጥ በአብዛኛው 33%ቱ ከዛ ጡት ካንሰር ነው። እንግዲህ ብዙውን ይይዛል ማለት ነው። ስለዚህ ጡት ካንሰር በእኛ ሀገር በጣም የመጀመሪያውን ደረጃ የያዘ የካንሰር አይነት ነው።
በጡት ካንሰር 99% ያህል የሚያዙ ሴቶች ሲሆኑ እድሜ መጨመር፣ ጡት አለማጥባት፣ የወር አበባ ቶሎ ማየት ወይንም መዘግየት፣ አላስፈላጊ ውፍረትና የመሳሰሉ ለበሽታው አጋላጭ ከሆኑ ምክንያቶች መካከል ተጠቃሾች ናቸው።
ሴት መሆን አንዱ ምክንያት ነው። ሌላኛው እድሜ ነው። እድሜ እየጨመረ በሄደ ቁጥር የጡት ካንሰር የመከሰቱ እጣ ፈንታ እየጨመረ ነው የሚሄደው። ምናልባት 80 70 እየደረሰ ሲሄድ የመከሰት ከዘጠኙ አንዱ ላይ ሊከሰት ይችላል። አንድ ሴት ላይ፣ አንድ እናት ላይ ጡት ሊከሰት ይችላል እድሜ በጨመረ ቁጥር። ስለዚህ እድሜ በጨመረ ቁጥር አንዱ ምክንያት ይሆናል ነው የምንለው። ሌላው መቆጣጠር ማንችላቸው ምክንያቶች ውስጥ አንዱ በዘር የሚተላለፈው ነው። ዘር ከ5 እስከ 10% አንዳንድ ቦታ ላይ እንደሚባለው በዘር ሊተላለፍ ይችላል። ዘግይቶ መውለድ አንዱ ነው። ዘግይቶ አሁን 30 በኋላ ወይም 35 ድረስ ባለው ጊዜ ዘግይቶ መውለድ ምናልባት ለጡት ካንሰር ያጋልጣል ብለን እናስብ ከሚያጋልጥ ውስጥ አንዱ ነው። ምክንያት አለው። ለዛም አለመውለድ ሌላ ምክንያት ነው።
በቆዳ ላይ የሚታይ የቀለም ለውጥ፣ በጡት አካባቢ ወይንም በብብት ወይንም በአንገት ስር የሚፈጠር እብጠት፣ ከጡት ጫፍ የሚወጣ የተለየ ፈሳሽም ከበሽታው ምልክቶች መካከል ተጠቃሽ ናቸው።
ወተት ተመርቶ እስከ ጫፍ የሚሄድበት መንገድ duct እንለዋለንና እዛ ውስጥ የሆነ ሴሎች ወደ ሌላ ሊቀየሩ ይችላሉ። ሲቀየሩ ምንድነው የሚሆነው? ሴሎቹ ይባዛሉ ማለት ነው። አንድ የነበረችው ሁለት፣ አራት፣ ስምንት እያለ በ exponentially በጣም እየጨመረች ትሄዳለች። ያቺ እየጨመረች ስትሄድ ምናልባት ጡት ጋር የማበጥ ምልክት ታሳያለች ማለት ነው። የጡት ጫፍ ወደ ውስጥ መሰርጎድ ሊሆን ይችላል። ምናልባት የቆየ ከሆነ ሊቆስልም ይችላል። እነዚህ እንግዲህ ዋና ዋና ምልክቶች ናቸው። ምናልባት በዛው በተጓዳኝ በቀኝ ከሆነ በቀኝ ብብት ውስጥ እባጭ ሊኖር ይችላል። ብብት ውስጥ ይሄ ማለት ምናልባት ከጡት አልፎ ወደ እነዚህ ፍርንትቶች የምንላቸው lymphatic የምንለው ወደዛ መሰራጨት ጀምሯል ማለት ነው። ከዚህ ካለፈ ምናልባት ወደ ሌላ ቦታ ተሰራጭቶ ከሆነ ሳል ሊኖራቸው ይችላል። ጀርባ ላይ ህመም ሊኖር ይችላል። ሆዳችን ጋም ስሜት ሊኖር ይችላል። በተለይ በላይኛው የቀኝ ጎናችን ጋር እንግዲህ ይሄ ምልክቶች ምናልባት የመሰራጨት ምልክት ናቸው ማለት ነው። ማንም እናት ጡቷን በወር አንዴ ማየት አለባት። የትኛው ጋር ነው የሚለውን በደንብ ልጥጥ ብለው ፊት ለፊት መስታወት ጋር ሆነው ጡታቸውን ግልጥ አድርገው ለዝግት አድርገው ብቻቸውን ማየት አለባቸው። ቅድም ያልናቸው ምልክቶች አሉ ወይ የሚለውን ማየት፣ ከዛ በተረፈ መዳሰስ አለባቸው ማለት ነው። እያንዳንዱን እንደዚህ ሊዳስሱ ይችላሉ። ይህንም እንደዚሁ ቀይረው ሊዳስሱ ይችላሉ። ይህን በመዳሰስ ውስጥ የሚገኘው እንግዲህ ትንሽ ቁቁር ያለ ነገር ሊሆን ይችላል፣ እባጭ ሊሆን ይችላል። በብስት ውስጥም እንደዚሁ ማየት ያስፈልጋል። የተለየ ምልክት ካገኙ ወደ ተቋም ወደ ሕክምና ቦታ መጥተው መመርመር አለባቸው ማለት ነው። ከዚህ በተረፈ በአመት አንዴ ሐኪም ማየት አለበት። በተለይ 35 እና 40 በላይ እድሜ ያላቸው ከሆኑ በአመት አንዴ ሐኪም ማየት አለበት ነው የምንለው።
በሕክምናውም በሽታው እንዳለበት ደረጃ የሐኪም ቅድመ ምርመራ፣ የማሞግራፊ አልትራሳውንድ ምርመራ፣ የናሙና ምርመራ፣ የቀዶ ጥገና ሕክምና፣ ኬሞቴራፒ፣ የጨረር ሕክምና፣ የሆርሞን ሕክምናና የመሳሰሉት የሕክምና አይነቶች ይደረጋሉ።
ደረጃ አለው እንግዲህ የጡት ካንሰር ደረጃው ምንድነው? እዚያ ጡት ጋር የተወሰነ ነው ወይስ ቆዳን ድረስ የጡት ቆዳን ላይ ድረስ ይዟል፣ ወደ ውስጥ ሂዶ ደረት ጋር ጥንክር ብሎ ያን ሁሉ ሂዷል፣ እስከ አጥንት ድረስ ዘልቋል አንዱ ነው። ከጡትም አልፎ ደግሞ ቅድም እንዳልነው ወደ ብብት ሂዷል ወይ የሚለውን መለየት ነው። እሱም ጋር ካለ ናሙና ስለምንወስድ ማለት ነው። እነዚህን ካደረግን በኋላ ምናልባት ወደ ሌላ ቦታ ተሰራጭቶ ከሆነ በሌላ መመርመሪያ መሳሪያ ማየት ነው። ራጅ፣ የሳምባ ራጅ ሊያስፈልገን ይችላል።
ሆዳችን በአልትራሳውንድ ወይ ማየት ሊያስፈልግ ይችላል። አጥንቶችን በራጅ ማየት ያስፈልጋል። ምናልባት እንደው ከተገኘ CT scan በሚለው ደረጃውን እናያለን ማለት ነው። ደረጃ 1 እና 2 በብዛት የምናደርገው በኦፕሬሽን ማውጣት ነው። በኦፕሬሽን ጡትን ሁሉን ማውጣት ሊያስፈልግ ይችላል። ወይም ጡት ጋር ያለውን ያን ክፍሏን ብቻ፣ ያበጠችዋን ብቻ አውጥተን ሌላውን በጨረር፣ እዛ አካባቢ ያለውን በጨረር መምታት ወይም በጨረር ማከም ሊሆን ይችላል። ደረጃ 3 ሲሆን በኬሞቴራፒ ወይም በመድኃኒት ማከም ይሆናል። በመድኃኒት አክመን ደረጃውን ዝቅ ካደረግን በኋላ ወይም ለኦፕሬሽን የሚያመች ደረጃ ላይ ሲደርስ ወደ ኦፕሬሽን እንሄዳለን ማለት ነው። ደረጃ 4ን በብዛት የምናደርገው በኬሞቴራፒ በዚህ በመድኃኒት ነው የምናክመው። እንደ አስፈላጊነቱ ጨረርና የቀዶ ሕክምና እናደርጋለን።